እሺ፣ ጽሁፍ ለማጻፍ ሂደህ ጽሁፍ እያጻፍኩ ነው ካልክ ውሃ አርከፍክፊ ብለሃት ሄደክ ምን እያስደረግኳት ነው ትላለህ?
እያስረከፈከፍኳት።
እ?
እያስረከፈከፍኳት።
እሺ፣ እንሸለሊት ስንት እግር አላት?
8።
አንዳንዴ ሙዚቃ ሲከፈትልሽ ዝም ብለሽ ያው እስክስታ ዝም ብለሽ የምትደንሺው ነገሮች ይኖራሉ ማለት ነው። እንደዛ።
አራምባና ቆቦ ማለት እስክስታ ማለት ነው።
አይ ማለት እርምባ የምትይው ነገር ነው። ቆቦ ያው ሆነ ፍራፍሬዎች ከመሬት የሚበቅሉ እነዛ ነገሮች ማለት ነው።
እሺ፣ በመጀመሪያ ፈቃደኛ ስለሆኑልኝ አመሰግናለሁ ጋሽ።
አመሰግናለሁ።
እሺ፣ ስሙን ያስተዋውቁኝ።
ተፈራ አማረ።
እሺ፣ አንዳንድ ሰው አሁን በተለምዶ ቆሌ ነገረኝ ይላል። ቆሌ ነገረኝ ሲል ምን ማለት ፈልጎ ነው?
ቆሌ ነገረኝ ሲል ምንድነው? በቃ ውስጤን አሳስበኝ እንደማለት ነው። ያው ውስጤ ነገረኝ እንደማለት።
ቆሌ የት አካባቢ የሚገኝ ይመስሎታል?
በውስጤ ውስጥ ነው። በውስጥ።
ሆድ ውስጥ?
በአእምሮዬ ውስጥ።
የት አካባቢ ማለት ከምን አጠገብ ያለ ይመስሎታል?
እንግዲህ ከጭንቅላቴ ነው፣ ከጭንቅላቴ ውስጥ ነው።
ስለዚህ ቆሌ ጭንቅላት ውስጥ ነው የሚነገረው
ይመስለኛል።
እሺ፣ አንዳንድ ሰው ደግሞ ውቃቤ ነገረኝ ይላል። ምን ማለት ፈልጎ ነው?
ውቃቤ የሚለው ነገር እኔ በዛ ውስጥ ባልገባበትም ውቃቤ ነገረኝ የሚሉት ያው እነሱም እንደዚሁ ቆሌ ነገረኝ በሚለው ነው የሚሄደው። እሱም ነገር ውቃቤ የሚለው በቆሌ ነገረኝ በሚለው ነው። ያው በሱ የሚያመልኩ ሰዎች ናቸው እንደዛ የሚሉት በእኔ አመለካከት ነው።
እሺ፣ አሁን አንዳንድ ሰው ከጀርባው ሰው ሲቆም ምናምን ነገር ትከሻዬን ከበደኝ ይላል። ምን ማለት ፈልጎ ይመስሎታል?
እንደዚህ አይነት ሰዎች አሁን ደስ የማይላቸው ሰዎች አሉ። ከኋላው ሰው ሲቆም፣ ጎኑ ላይ ሰው ሲቆም የሚጠራጠሩ ሰዎች ነው።
ማለት የሚከብዳቸው አሁን ትከሻ የሚከብደው እቃ ሲይዝ ምናምን
ማለት ነው። ተጠራጠርኩኝ እንደማለት ነው። ተጠራጠራለሁ እንደማለት ነው።
እሺ፣ በመጀመሪያ ፈቃደኛ ስለሆንክ አመሰግናለሁ።
ችግር የለም።
እሺ፣ ስምህን ማን ልበል?
አሸናፊ።
አሸናፊ።
እንየው።
እሺ፣ አሁን በተለምዶ አንዳንድ ሰው ውቃቤ ነገረኝ ይላል። ውቃቤ ነገረኝ ሲል ምን ማለት ፈልጎ ይመስላል?
ማለት ቀልቡና ውስጡ ያለው ነገር።
ውቃቤ የት ውስጥ ነው የሚገኘው?
ልብ ውስጥ።
ልብ ውስጥ። በቀኝ ነው፣ በቀኝ ነው፣ በግራ?
አይደለም፣ በሁለቱም ቦታዎች ናቸው ብዬ ነው። ቀኝና ግራ ነገር ነው።
እሺ፣ አንዳንድ ሰው ደግሞ ቆሌ ነገረኝ ይላል። ምን ማለት ፈልጎ?
ማለት ቆሌ የሚባል ነገር የለም በታሪክ፣ በቃ አባባል ነው ተፈጥሮ የሆነ ከሰዎች አለ አይደል? የሆነ ከሰዎች የምንወስደው ነገር ቆሌ ማለት አለ አይደለ? የሆነ ጭንቅላት ውስጥ የሆነ ነገር አለ አይደል? ይፈጠርና ከዚያ ነገር ለመናገር ነው የሆነ ማለት አስታወስኩት ምናምን እንደማለት አስታወስ ውስጥ ያለው ነገር ነው ማለት ነው።
እሺ፣ አንዳንድ ሰው ደግሞ ሰው ከጀርባው ወይም ከኋላው ሲቆም ትከሻዬን ከበደኝ ይላል። ምን ማለት ፈልጎ ይመስላል?
ይሄም አባባል ነው፣ ከጀርባ ሰው አለ ለማለት ሲፈልግ ነው እና የሆነ ነገር ይመጣብኛል ብሎ ሲያስብ ነው ሰዎች።
እሺ፣ ቆሌ ነገረኝ ማለት ምን ማለት ይመስላል?
ቆሌ ማለት የአካባቢ ከአንድ አካባቢ ያለ የሚያምኑበት ሰው ያው በእምነት ቆሌው ነገረኝ ይላል።
አንተ አሁን ቆሌ ነገረኝ ብለህ ታውቃለህ?
እኔ ብዬ አላውቅም።
እሺ፣ ሰዎች ሲሉ ምን ማለት ፈልገው ይመስላል? ቆሌ ነገረኝ ሲሉ የት አካባቢ የሚገኝ ነገር ነው? ከሰውነት ክፍላችን ውስጥ ነው?
አይ፣ ከእምነት ጋር እንደዚሁ ማለት እነሱ በቆሌ በአካባቢ አሁን ከዚህ ቦታ ይሄን ቦታውን እምነት እንደዛ ስለሚያምኑበት ይሄ አካባቢው ቆሌ ነገረኝ እንደማለት ይመስለኛል።
እሺ፣ ውቃቤስ ነገረኝ ሲል ሰው ምን ማለት ፈልጎ ነው?
ውቃቢ ማለት ውቃቢ ያው ሰውዬው እኔ እንጃ።
እሺ፣ ፊቴን ቆጠቆጠኝ ማለት ምን ማለት ይመስሎታል? ፊቴን ቆጠቆጠኝ።
ፊቴን ቆጠቆጠኝ ማለት እንጃ እሱ ነገር ትንሽ።
እሺ፣ ምድርና ሰማዩ ዞረብኝ ሲል ምን ማለት ፈልጎ ነው?
ምድርና ሰማዩ ዞረብኝ ማለት የምናገረው ነገር ግራ ገባኝ ወይም አይኔ ጨለመ፣ የሚሄድበት አቅጣጫ ጠፋኝ።
አሁን ቆይ ምድርና ሰማይ መዞርና ምን ያገናኘዋል? መናገር መጥፋት፣ ንግግር የምንናገረው ነገር ሲጠፋ።
በድንጋጤ አንዳንድ ሰዎች በድንጋጤ ጊዜ የሚናገረው ነገር ግራ ሲገባቸው ምድርና ሰማይ ዞረብኝ ይላሉ።
እኮ እሱ ምን አገናኘው ከምድርና ከሰማይ ጋር?
ያንን እንግዲህ እኔ በመሰለኝ ነው ይህንን ነገር እያወራ ያለሁት።
እሺ፣ ምድርና ሰማይ ይዞራል?
በድንጋጤ አዎ ይዞርባቸዋል። በቃ የሚናገሩ ነገር ግራ ስለሚገባቸው እንደዛ ይመስላል።
ስንት ዲግሪ ይዞራል? ስንት ዲግሪ ይዞራል?
አላውቅም እኔ።
እሺ፣ ምድርና ሰማዩ ዞረብኝ እስኪ።
Maybe ደም ማነስ ካለበት ሊያዞረው ይችላል ብዬ አስባለሁ።
እሱ ደም ማነስ ስላለበት ሰማይና ምድር ይዞራል ማለት ነው።
አንዳንድ ሰዎች አዎ የደም ማነስ ችግር የማዞር ባህሪ ያለው እና ብዙ ጊዜ ቁጭ ብለሽ ብዙ ጊዜ ከተቀምጠሽ ጭንቅላትሽ ወደ መሬት ዝቅ አድርገሽ ተቀምጠሽ ስትነሺ እና አብዛኛው ፀሐይ ላይ በምትቆይበት ሰዓት ያዞርሻል።
እኮ ማለት እነሱን ያዙራቸው እንጂ ሰማይና ምድር ታዲያ ምን አገናኘው ከዚህ ጋር?
ሰማይና ምድር ዞረ በሚሉት ይሄም አባባል ነው። ሰማይና ምድር አይዞርም።
እሺ፣ ፊቴን ቆጠቆጠኝ አንድ ሰው ሲል ምን ማለት ፈልጎ ነው?
ሞቀኝ።
ፊት ሲሞቅ ይቆጠቁጣል። እሺ፣ ምድርና ሰማዩ ዞረብን ማለት ምን ማለት ነው?
አዞረኝ ማለት ነው።
አንተ ሲያዞርክ ምድርና ሰማይ ይዞራል ማለት ነው?
አዎ።
ምድርና ሰማይ ይዞራል። መሬትም ትዞራለች።
አዎ።
ትዞራለች። ስንት ዲግሪ?
እይታ ነው። ደም ማነስ ምናምን አለ ይሁን እሱ ጭንብል ሲል በቃ ልክ የዞረ ይመስላል እንጂ እሱ አልዞረም። Normal normal።
እሺ፣ አሁን ወተት ተብሎ እስከ መጨረሻው ድረስ እስኪደርስ ያለውን እንትን ንገረኝ process ኡ።
ወተት፣ እርጎ፣ አጓት፣ አይብ በቃ።
አለቀ። አጓት መሀል ላይ ነው።
የተናጠው ነው።
ወተት፣
እርጎ፣ ከዛ ይናጥና አጓት ይሆናል። ከዛ ቅቤ ይወጣዋል። ከዛ አይብ ይወጣዋል።
እሺ፣ አሬራ ምኑ ጋር ነው ያለው?
ከተናጠ በኋላ ነው።
መጨረሻ ላይ የሚወጣው።
አዎ። እርጎ ከተናጠ በኋላ የሚወጣው። አዎ።
ለከብቶች ምግቡን አለጠለጥክላቸው ወይስ አላለጠለጥክላቸው?
አለጠለጥኩላቸው።
ማለት ደግመህ በልልኝ። ለከብቶች ምግቡን አለጠለጥክላቸው ወይስ አላለጠለጥክላቸው?
ለከብቶች ኑጉን አለጠለጥክላቸው ወይስ አላለጠለጥክላቸው?
እሺ፣ ብሔር ማለት ምን ማለት ይመስላል?
ብሔር ማለት ለምሳሌ አማራና ኦሮሞ እንደሚባል ነው።
እሱ ብሔር ነው።
አዎ።
ጥሬ ቃሉ ብሔር የሚለው ማለት?
ለምሳሌ ብሔር ኦሮሞ፣ አማራ፣ ኦሮሞ፣ ራያ የሚባል አለ።
እሱ ሲተነተን ነው። ብሔር ማለት ምን ማለት ይመስላል? ሙሉ።
ብሔር ማለት ኢትዮጵያዊ ማለት ነው።
ብሔር ማለት?
ያው ብሔር ማለት አንድነት ማለት ነው።
ብሔር።
አዎ።
እሺ፣ አንተ ብሔር ማለት ምን ይመስላል?
ብሔር ማለት ብሔረሰብ ማለት ብሔር ብሔረሰቦች ሲባል አንዳንዴ ባህል አለ።
ምንድን ናቸው?
ምንድን ናቸው ስል ብሔር ብሔረሰብ ከየትም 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 ማለት ብሔር ብሔረሰብ ማለት ወይ አማራ ክልል ወይ በሌላ ኦሮሚያ ክልል አንድ ላይ ባህሉን የሚያከብርበት ማለት ነው። ተገናኝተው ማለት ነው። እንደዛ ነገሮች ነው።
እሺ፣ ሸረሪት ስንት እግር አላት?
ሸረሪት ቢያንስ ኧረ ብዙ ነው ያላት።
እስቲ ስገምት።
በግምት ቢያንስ ወደ 20 ምናምን ይሆናል።
እግሯ። እሺ፣ ሸረሪት ስንት እግር አላት?
አራት እግር አላት።
ከፊትና ከኋላ ስንት ስንት ማለት ነው?
ከኋላ ሁለት፣ ከኋላ ሁለት።